السلام عليكم ورحمة الله وبركاته. بسم الله، الحمد لله ذو الفضل والإحسان، وأصلي على أشرف الخلق سيدنا محمد وعلى آله وصحبه أجمعين، أما بعد። ያው እንግዲህ በቅድሚያ ኢና ሊላሂ ወኢና ኢለይሂ ራጂዑን በማለት የተሰማኝን ጥልቅ ሐዘን በዚህ አጋጣሚ ለመግለጽ እወዳለሁ። እና ጀዛኩም ላሁ ኸይረን። መሐመድ አወል ጋር የተገናኘ ነው ለተውበት ሰበብ በመሆን ነው። እና ቤቱ ድረስ ኢሕሳን አብዱሰላም የሚባለው እንደምታውቁ የሀደረኛ ዘፋኝ፣ እሱ ነሺዳ እንዲሰራ ነግሬው ነበር። ከዚህ ዘፈን የባህል ዘፈን ከምትጫወት እስላማዊ ነሺዳዎች ላሰራህ እና ወደዛ ተውበት ብታደርግ የሚል እና ፈቃደኝነቱን ገልጾልኝ፣ መጀመሪያ ግን ዳዕዋ እንዲወጣ አድርጌው፣ ዳዕዋ ከወጣ በኋላ ሲመለስ በቀጥታ ማለት ነው መሐመድ ጋር እንሂድ አለኝ። መሐመድ ጋር አንድ የሆነ በጣም የተቸገረበት ጉዳይ አለና በዛ ጉዳይ ቤቱን ብንዘይረው አለኝ። እኔም ዝግጁ ሆንኩኝ እና አጋጣሚ መኪና በእዳ ተይዞበት ነበርና በዛ ጭንቅ ላይ ነበርና ከዚህ ጭንቀት እንድትገላገል መገላገያው ዘዴ ተቅዋ ነው፣ አላህ መፍራት ነውና 3 ቀን ዳዕዋ ወጥተህ ከዛ በኋላ ሁሉ ነገር ተቀይሮ ታገኛለህ በሚል ሀሳብ ሰጠሁት እና የቂን ብሎ አላህ ያደርገዋል ኢንሻአላህ ህይወቴን እለውጣለሁ አለ። ለ3 ቀን ዳዕዋ ወጥቶ መጣ። ከዳዕዋ መልስ ግን የመኪናውን ጉዳይ ተፈታ። ምክንያቱም ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የፈራ ሰው ከጭንቀት መውጫ ያዘጋጅለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካልታሰበው ደግሞ አላህ ይረዝቀዋል ተብሏል። እና ከዛም በኋላ ተለቀየረለት ያስጨንቀው የነበረው ጉዳይ ማለት ነው። እና ለ3 ቀን የወጣ የነበረው ከኢሕሳን አብዱሰላም ጋር ነው የወጣው። አሊ የሚባል ኡስታዝ አሊ አሚራቸው ሆኖ ድጋሜ ደግሞ አብረው ወጡ። እና ከዛም ለ40 ቀን ወጣ። ከዛ ነሺዳ አሰራ ነው። ነሺዳ እንዲሰራ ብዙ ነሺዳዎች ሰርተዋል። አሁን ሙሉ አልበም እኛ ጋር አለ ያልወጣ ማለት ነው እንዲቀመጥ። እኔ ሀሳብ የነበረው ሰዎችን ዝም ብሎ ዘፋኝ ስለሆነ ወይም አርቲስት ስለሆነ መስደብና ማውገዝ ወይም ደግሞ መቃወም ወይም ደግሞ እነሱን ማጥላላት ሳይሆን ጥሩ ነገር ያን ነገር በሌላ ነገር ተከተንላቸው ከዛ ስራ እናውጣቸው ነው እንጂ ማንም ሰው ዱንያ ላይ አረጋግጦ እኔ ጀነት ነኝ ብሎ መውጣት አይችልም። አላህ ከፈለገ በሰከንድ ውስጥ ኻቲማን ሊያበላሽበት ይችላል። يا مقلب القلوب ثبت قلبي على دينك። ነቢያችን እንኳን ሰለላሁ ዐለይሂ ወሰለም ተጨንቀው ዱዓ ያደረጉት ምንድን ነው? ለሑስን አልኻቲማ፣ ቀልብን የምትቀያየር ጌታ የምትገለባበት ቀጥ አድርገኝ ኻቲማን አሳምርልኝ ብለው ነው ዱዓ ያደረጉት። እና መሐመድ አወል እሱም ብቻ ሳይሆን ሌሎችንም አሁን ቀጣይ ስራ እንደውም የበለጠ እነማንን እናስገባ የሚለውን በዚህ ነሺዳ ላይ፣ ነሺዳ እንደምታውቁት መጀመሪያ የተጀመረው ሰበብ ሆነን ያስጀመርነው እኛ ነን። የመጀመሪያ ነሺዳ ስንሰራ ነሺዳ የታሰበበት ዓላማ በዘፈን ውስጥ ያሉ ወንድሞቻችን ኡማውን እንዲያገለግሉ ለማድረግ ነው። እና ይህን ነሺዳ የመጀመሪያ ነሺዳ ታስታውሱ ከሆነ ሲለቀቅ ብዙ ሰው አልገባውም፣ ግማሹም ይቃወም ነበር። ወላኪን አሁን ሰው ሁሉ ነሺዳ ነው። ምን ያክል ኃይል እንዳለው ሰው እንዴት እንደሚለውጥ መንዙማና ነሺዳ ኡማውን የመሩ ናቸው፣ ኡማውን ያስተካከሉ ናቸው፣ ትልቅ መሳሪያዎች ናቸው። ስለዚህ ይህን ነገር ማበረታታት ነው ያለብን፣ መቃወም አይደለም። ታዲያ መሐመድ አወል የሰራቸው ነሺዳዎች አሉ። አላህ ካለ ቀጣዩ ላይ አንድ ፕሮግራም ስለታሰበ እዛ ፕሮግራም ላይ ነሺዳዎቹን ከነ በድምጽ ብቻ ሳይሆን በምስል የተቀረጸው ስለሆነ ለህዝቡ በአዳራሽ ላይ እናበስራለን። አስቀምጠው ነው ቆይ ሰው ይግባውና ወቅት አለ የሚለቀቅበት ሰዓት ብለን አስቀምጠው ነው።
እና መሐመድ አወል ሐቂቃ ነው የምላችሁ፣ በአጭር ጊዜ ውስጥ በጣም ኢማኑ እያደገ እያደገ ነው የሄደው። ቤቱ ላይ ችግር በነበረበት ሰዓት እንኳን አንድ ችግሩ ለማንም ሰው አያሳውቅም ነበር። ውስጥ ደስተኛ ነው። እንደገና ብሩ ላይ እጁ ላይ ኪሱ ያለው ለራሱ ተቸግሮ ያለውን ብር የሚሰጥ ሰው ነው። ለምስኪን በጣም የሚያዝን ነው። ለሙስሊም አንድነት የሚጨነቅ ሰው ነው። ብዙ አብረን ስላሳለፍን ማለት ነው። ስለዚህ አሁን እኛ የምንፈልገው መሐመድ አወልን ብቻ አይደለም። እሱ ሰርቶ ሄደ። በቃ የመጨረሻ እኮ ማረጋገጫ ሐጅ ማድረግ ነው የፈለገው። ለምን ሐጅ ያደረገ ሰው ሐጀል መብሩር አላህ ይወፈቀው يرجع كيوم ولدته أمه ይላሉ ረሱል ዓለይሂ ሰላቱ ወሰላም። ከእናቱ ማህፀን የወጣ ህፃን ልጅ ወንጀል እንደሌለው ንጹህ ሆኖ ይወጣል ተባለ። ያችን ፈለጋትና ሐጅ ሄዶ እንኳን ያለውን ገንዘብ ግማሹን ወስዶ ግማሹን ሙሉልኝ ስላቸው እዛ ሐጅና ዑምራ እንደማያስተናግዱት እንደማይችሉ ሲነግሩት ግድ የለም አላህ ይወስደኛል አለ። ቀጣዩ ላይ ግን ሐጅ ሄዶ ከነዛ አላህ ካላቸው ሰዎች ሆኖ ተመለሰ። በዚህ ነው የሞተው። ኻቲማውን ስላማረለት አልሐምዱሊላህ ረብል ዓለሚን። ጀዛኩሙላሁ ኸይረን። አሁን ታዲያ እያንዳንዳችን አንድ አርአያ መሆን ያለብን ወንድሞቻችን፣ ሴትም አርቲስት ትኑር ሌላም ትኑር ላኢላሃ ኢለላህ ውስጣቸው እኮ አለ። አንቺ ሱብሂ ሳትሰግጂ ወይ አንተ ሱብሂ ሳትሰግድ እሱ ሱብሂ ቢሰግድ ይሆናል። የጎደለው ምናልባት አላህ ማይወደው ትንሽ ነገር ሰርቶ፣ እኛ ደግሞ ብዙ አላህ ማይወደው ነገር ሰርተናል፣ ወይን እየሰራን ይሆናል። ባለፈው ተናግሬያለሁ። الغيبة أشد من الزنا፣ ሐሜት ከዝሙት በላይ ነው ብሏል ረሱል ዓለይሂ ሰላቱ ወሰላም። ሐሜትን እየሰራ ዘፈንን ብትቃወም ትርጉም የለውም። ዘፋኝ ውስጥ ያለው ወይም መጠጥ ቤት ያለውን ሰው እኮ የምናወጣው በኃይል አይደለም፣ በስድብ አይደለም የምናወጣው። ادع إلى سبيل ربك بالحكمة والموعظة الحسنة አላህ ቁርአን ላይ ያስቀመጠልን ሰውን በሕክማ በጥበብ በመጥራት ይህን መላበስ አለብን ሁላችንም። እርግጠኛ ነኝ በቅርቡ ብዙ ሰዎች ወደ ተውበት በመሐመድ አወል ቀብር ላይ ታችኋል። መሐመድ አወል ላይ ቀብሩ ስነ ስርዓት ሲፈጸም ያልተገኘ ሰው የለም። ማለት በየአይነቱ ሰው ነው የመጣው። ከዑለማው መጥተዋል፣ ከዳዕያን መጥተዋል፣ ጀዛኩሙላሁ ኸይረን፣ ከወጣቶች መጥተዋል፣ ከነጋዴ መጥተዋል፣ ከሽማግሌዎች፣ ያ ሁሉ ኸልቅ የዛ ቦታ መታየት እንግዲህ ሶስት ሰው ሸሂድ ከሆነበት ሰውየው በቂ ነው። ሷሊሕነቱን ሶስት ሰው ከተናገረ እና ሐቂቃ ያችን ቀን እንደዛ አይነት ብሎ ተመኝቶ በየቤቱ የተቀመጠ አለ። እነዛ ወንድሞቻችን እህቶቻችንን መስመር ከእስልምና መስመር ውስጥ አልወጡም፣ ጉድለት ነው ያለባቸው። ያን ጉድለት ሕክማዊ በሆነ እንድንጠራቸው ነው ማሳስበው። ከዛ ውጭ ግን ኢንሻአላህ በቅርቡ ብዙ ሰዎች ተውበት ያደርጋሉ ብለን እንገምታለን። እና ከመሐመድ አወል ጋር የነበረን ግንኙነት ይህን ይመስላል። ከሁሉ በላይ ግን የማስተላለፈው መልእክት ሁላችንም ኻቲማችን አላህ ያሳምርልን ኢንሻአላህ። አላህ ከፈለገ እኛን አባሮ ሌላ ማምጣት ይችላል። ኢነመል አዕማሉ ቢልኸዋቲማ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ኢነመል አዕማሉ ቢልኸዋቲማ፣ ስራ ማለት መጨረሻው ሲያምር ነው። መጨረሻችን ሳያምር፣ መጨረሻችን ሳይስተካከል ሳናቀው ራሳችን ከፍ እንዳናደርግ። ያው ከኋላ ስንት ዓመት ዘፈን የዘፈነን ሰው አምጥቶ መልሶ ነሺድ አድርጎ ከእንደገና የኡማ መካሪ አድርጎ የሚወስድ ጌታ ነው አላህ ሱብሓነሁ ወተዓላ። ይሄ ነው። ስለዚህ ኢንሻአላህ ሰውን በትንሽ አይን እንዳንመለከት፣ እኔ ስለ ራሴ ብቻ እኔ ገና ኻቲማዬን አላወቅኩም ብላችሁ ፍሩ። ለሌላው ሰው መጥፎ ነገር ሰራ ካይ ተደብቀ ዱዓ አድርግለት አላህ እንዲለውጠው። ይሄ ነው እስልምና ያስተማረን ትምህርት ይሄ ነው። እና በተረፈ ግን መሐመድ አወል ከአጠገባችን በመለየቱ ብናዝንም የሰራቸው ስራ ደግሞ ለብዙ ሰዎች ተውበት ስለሆነ አላህን እናመሰግነዋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሚስጥረ ሂጃብ ምክር። أستغفر الله، أستغفر الله، أستغفر አስተግፊሩላህ፣ አስተግፊሩላህ። የለኝ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለኝ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛ ለመንኩህ አንሼ፣ መጠጊያ ያንተ ነህ መጣው ተመልሼ። አንተ ዋብስልኝ ያለፈው ወንጀሌን፣ መግፊራ ለመንኩ ጌታ ነህ ጀሊል። ይቅርታና ምህረት ለመንኩህ አምርሬ፣ እስከ ዛሬ ድረስ በወንጀል ታጥሬ፣ አቅቶኝ መራመድ ተይዞ እጅና እግሬ፣ ኻቲማ አታሳጣኝ እንዳልሞት ከስር። አስተግፊሩላህ፣ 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 አስተግፊሩላህ ሚን ኩሊ ዘንቢን ቱብቱ ኢለላህ። አስተግፊሩላህ፣ አስተግፊሩላህ ሚን ኩሊ ዘንቢን ቱብቱ ኢለላህ። የለኝ በጎ ስራ የሚያመጻድቅ፣ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ምህረት ለጠየቀ ደራሽ ነህ ሓፊዙ፣ አለቅሳለው ባሪያህ ጥፋቴ ነው ብዙ። ይቅር ባይነትህ ነውና አስተማሪ፣ ተውበትን ተቀባይ አዛኝ ነህ መሃሪ። ሁሉም ተመላሽ ነው የለም የሚቀር፣ ለዚች ጠፊ ዱንያ ከጠፋት ምድር። የወንጀለኞችን ትወዳለህ ለቅሶ፣ ያደካማ ባሪያ መጣ ተመልሶ። አስተግፊሩላህ፣ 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 አስተግፊሩላህ ሚን ኩሊ ዘንቢን ቱብቱ ኢለላህ። አስተግፊሩላህ፣ አስተግፊሩላህ ሚን ኩሊ ዘንቢን ቱብቱ ኢለላህ። ሰላም አለይኩም።
አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። የለኝ በጎ ስራ።
ከመሐመድ ድንቅ ስራዎች ዘመን ከማይሽራቸው መካከል አንዱን ነው ቶፊቅ የሱፍ ያቀረበልን። በመቀጠል አጭር መልእክት እንዲያስተላልፉልን በመካከላችን ኡስታዝ አቡበከር አህመድ የሚገኙ ይመስለኛል። ኡስታዝ አቡበከር ወደ መድረክ ጋብዛለሁ።
መጠጊያ ያንተ ነህ መጣሁ ተመልሼ፣ አንተ አብስልኝ ላለፈው ወንጀል፣ መግፊራ ለመንኩ ጌታን ጀሊል።
السلام عليكم ورحمة الله وبركاته። بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እኔ ያው መልእክት ለማስተላለፍ አይደለም በአጋጣሚ የመጣሁት ስላልነበርኩኝ። ወንድም መሐመድ አወል ሳላህ ቅድም ኡስታዝ መንሱር ሲናገር እየሰማሁ ነበረ። ለብዙ ምሳሌ መሆን የሚችል ማንነት ያለው ወንድም ነው። አላህ ስብሓነሁ ወተዓላ እንግዲህ ከደጋጎቹ ጋር እንዲቀላቅለው፣ እንዲያዝንለት፣ ለተውበት ምሳሌ እንደሆነ ወይም ደግሞ የተውበት ተምሳሌት ሆኖ ማህበረሰቡን እንደጠራ፣ በእስልምና ታሪክ ውስጥ ብዙ ትልልቅ የሚባሉ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት خياركم في الجاهلية خياركم في الإسلام إذا فقهوا፣ በጃሂልያ በላጮቻችሁ የነበሩ ሰዎች እስልምናን አውቀው ሲረዱ በላጮቻችሁ ናቸው እስልምና ከገባቸው ይላሉ። እና እንደ ሰይድና ዑመር ብኑ ኸጣብን የመሳሰለ ትልልቅ የእስልምና ብርሃን መገለጫ የነበሩ ሰዎች በጃሂልያ የነበራቸው ማንነት ይታወቃል። አብዛኞቹ በዛ ትውልድ ማለት ነው። ያው ኢስላም ይሄ የራሱ ውበት ያለው ዲን ነው። በሰው የሚለካ አይደለም። እኛ አይደለንም የምንፈልገውን የምንሰጠው፣ የምንፈልገውን የምንከለክለው። ሂዳያ በአላህ እጅ ነው ያለው። መመረጥም መምረጥም በአላህ እጅ ነው ያለው። ለዚህ ነው ብዙ ጊዜ እንሳሳታለን፣ ደረጃ መዳቢ እንሆናለን። ማንም ስለ ማንም አስተያየት ለመስጠት የሚችልበት ወይም ደግሞ እከሌ እንዲህ ነው ብሎ ለመወሰን የሚችልበት እድል እንዳይኖር እስልምና ከልክሏል። ምክንያቱም ሁሉም በዓቂባ ስለሆነ፣ በመጨረሻ ስለሆነ፣ ኢነመል አዕማሉ ቢልኸዋትም ነው፣ ስራ በመጨረሻ ነው የሚታየው። ከዛ ባለፈ ግን መሐመድ አወል እኔ ባወቅኩት በነበረን ቅርበት እስላማዊ ነሽዳዎችን እየሰራ በነበረበት ሂደት ውስጥ በተለያየ ጊዜ እንገናኛለን። በተገናኘንባቸው ሂደት ውስጥ እኔ ብዙ መገለጫዎች ያሉት ወንድም ነው። አኽላቁ፣ ተዋድኦ፣ በጣም የሚገርም ስነ ምግባር፣ የሚገርም መተናነስ፣ ለሰዎች ያለው ክብርና ቦታ፣ የሆነ ኢስላምን የተረዳበት አላህ ስብሐነሁ ወተዓላ ልብህ ላይ የሚያሳርፈው ነገር አለ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አቡበከር ስዲቅን ሲገልጹ የሚገልጹበት አንድ ቃል አለ። ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه ይላሉ። አቡበከር በሰላት በጾም ብዛት አይደለም ከእናንተ በደረጃ የበለጣችሁ፣ ልቡ ላይ ባረፈች አንዲት ነገር ቀደማችሁ ይላሉ። ሰይድና አቡበከር ስዲቅ ነቢዩን በመጎዳኘት 23 ዓመት አሳልፈዋል። ሁሉንም እድሜያቸው ከነቢዩ ጋር ኑረዋል። ነገር ግን እነ አቡ ሁረይራ ረዲየላሁ ዐንሁ ከኋላ መጥተው 5000 ምናምን ሐዲስ ሲዘግቡ አቡበከር በታሪክ አወሩት የሚባል ሰው ሐዲስ 136 ነው የሚባለው። ይሄ የሐዲስ ማውራት ጉዳይ አይደለም፣ ግን አቡበከርን የሚቀድም ሪጃል በእስልምና ታሪክ ውስጥ አይታወቅም። ከነቢዩ ቀጥሎ ከረሱል በኋላ ያሉ ሰው ናቸው። ጉዳዩ የምንድን ነው ማሳያው ማለት ነው። ይሄ ልብ የሚባለው ነገር የተለየ ቦታ ነው። አላህ ስብሐነሁ ወተዓላ ሁላችንም የሚያየው እሱን ስለሆነና ይሄ ወንድም ሐቂቃ ለኸይር ተምሳሌት ሆኗል። ብዙ ነገር ማሳያ ሆኖ ማህበረሰባችን ላይ እንዲሁ እንደ ወጣት ወጣቱ ሊገባው በሚችልበት ማንነት አናግሯል በሁለቱም ሂደቶች ውስጥ። ስለዚህ መሐመድ አወል ሳልህ አላህን የምንጠረጥረው በኸይር ነው። ከደጋጎቹ ከነቢያቶቹና ከስዲቆቹ ጎን እንዲያሰልፍልን አላህን እንለምናለን። ለቤተሰቦቹም አላህ መጽናናትን እሱን ለሚወዱና ሐቂቃ እንደዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ውዳሴ ላይ እንደዚህ በማስተዋወቅ ላይ ይሄ ሲረት ረሱል የነቢዩን ሰለላሁ ዐለይሂ ወሰለም ፍቅር ሊገለጽ በሚችል መልኩ ጋና ሰዎች መድረስ ባለበት መልኩ የሚያደርሱ ሰዎች ቀላል መልእክት አይደለም ያላቸው። የራሱ ትልቅ የሆነ ዋጋ አለና ትልቅ ማሳያ ትልቅ መገለጫዎቹን ይዞ ያለፈ ወንድማችን ነው። አላህ ይዘንለት። እኛም አለመታደል ሆኖ እንደ ማህበረሰባችን ሁልጊዜ ሰዎቻችንን የምናስታውሳቸው ካጠገባችን ስናጣቸው ነው። አጠገባችን ያሉ ሰዎቻችንን በምንችለው መልኩ ከጎናቸው ሆነን የማገዝ ወደፊት የማምጣት ልምዱም አቅሙም የለንም። ይሄ የኛ በተለይ እንደ ሙስሊም ማህበረሰብ ያለብን ትልቅ ክፍተት ነው ብዬ አምናለሁ። የዑለማዎቻችን የዱዓቶቻችን የአብዛኞቹን ሀያት እናውቃለን። የሆነ ነገር ራሳቸውን ሰጥተው ሲሰጡ ብዙ ነገራቸውን ጥለው ቤታቸውን ሳይቀር በድለው ቤተሰቦቻቸውን ሳይቀር ጎድተው ለማህበረሰቡ የሆነ ነገር ያበረክታሉ። በኋላ ላይ ነው ስለነሱ የሚወሳው። ይሄ የኛ ድክመት መገለጫ ወይም ደግሞ እንደ ማህበረሰብ ያለን ክፍተት ማሳያ ነው። እነዚህን ሰዎች ስናስታውስ፣ ቤተሰቦቻቸውን ስናስብና ከጎናቸው ስንቆም ቀድመን የምንሰራቸው ስራዎች ቢሆን ዛሬ ቅድም ሲገለጽ እንደነበረው ይሄ የምስጋናው መድረክ የበለጠ ውበት ይኖረዋል። ሌላን አስበን ያበረከቱትን ብቻ እያሰብን እንድንኖር ያደርገናል። ይህንን እንደ ምሳሌዎች ወስደን ለቀጣይ በሁሉም ዙሪያ ያሉት ለዲኑ ተስፋ የሚሆኑና በመኻደም ላይ የሚያገለግሉ ከላይ እስከታች ያሉ ወንድምና እህቶቻችን ማሰብ፣ ስለነሱ መጨነቅ የኛ ኃላፊነት ነው። መሐመድ አወል እንግዲህ ቀላል አይደለም። ቅድም እንደተባለው ሰዎች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ጀናዛ ሲሄድ ሰበት አሉ፣ ተረጋገጠ አሉ።
ሌላኛውም ጀናዛ ሄደ፣ ተመለከቱ፣ ተረጋገጠ አሉ። ተጠየቁ። ሁለት ጀናዛዎች ላይ ተረጋገጠ ብለው ምስክርነት ሰጡ። ምንድን ነው ሲሏቸው ይሄኛው ሰውዬ ሞቶ ሰዎች መልካም ሰው ነው ብለው ሲመሰክሩለት ሰማሁ፣ ለሱ ጀነት ተረጋገጠለት አሉ። ይሄኛው ሰው ደግሞ ሞቶ ለሱ መጥፎነቱን ሰዎች ሲመሰክሩ ሰማሁ፣ ጀሀነም ለሱ ተረጋገጠ አሉ። ይሄ ቀላል أنتم شهداء الله في الأرض ነው ያሉት ረሱል ሰለም። በምድር ላይ የአላህ ምስክሮች ናችሁ ተብለናል። ሰዎች የሚመሰክሩት ምስክርነት ተራ ምስክርነት አይደለም። ስለዚህ አላህ በዛ እንዲሆን እኛ በምናስበው የሚወዱት ሰዎችና የሚመሰክሩለት ሰዎች በሚያስቡት የአማረ መጨረሻ ወንድማችን ያድርግለት። እኛም ደግሞ ኸይር ሰርተን መጨረሻቸው አምሮ ተመስክሮላቸው ከሚሄዱ ሰዎች አድርገን ግዴታችንን በመወጣት ወንድማችንን በማሰብ ከጎን በመቆም ኃላፊነታችንን በመወጣት ይሄ ዲን ሁልጊዜ ለዲን የሚያስቡና የሚኖሩ ሰዎች እንዳሏቸው አላህ ዘንድ ካለው ስራ ጎን ለጎን ወንድሞቻቸው የነሱ ባለቤት እንደሆኑ እንድናስብ የሁላችንም ድርሻ የቤት ስራ ሆኖ መሄድ አለበት። አንድ ነገር ተናግሬ ልጨርስ። ሙዕታ ዘመቻ ላይ ጃዕፈር ብን አቡ ጣሊብ ሸሂድ ሲሆኑ እንግዲህ የሙዕታ ዘመቻ ቦታው ላይ አልነበረም። እዛ ሆነው ነብዩ መዲና ላይ ሆነው ነበር ትዕይንቱን ለሰሐቦቹ የሚገልጹት እና የጃዕፈርን መሰዋት በሰሙ ጊዜ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ጃዕፈር ጀነት ላይ ሲገባ መስክረው ወይም ደግሞ ያለበትን ደረጃ ሲገልጹ ነብዩ አንድ ነገር ጠየቁ። من يكفل أبناء جعفر فيكون رفيقي في الجنة፣ የጃዕፈርን ልጆች ከፊል የሚሆን ወኪል የሚሆን ማን ነው እኔ ጋር ጀነት ጎረቤት የሚሆን አሉ። ሶሃባዎቹ ተሽቀዳድመው እጅ አወጡ። ብዙ ሶሃባዎች እጅ አወጡ። ቀድሞ ያወጡት ሁለት ሰዎች ሁለት ልጆች ስለነበሩት ለነሱ ነበር የሰጧቸው። ሰሃባዎቹ ሐዲሱን የሚገልጹ ሰሃባ ሲገልጹ አንደኛው ከአንደኛው የበለጠ ድሃ ነበር ይላሉ። የእሱ ልጆች ወኪል ለመሆን ኃላፊነት የወሰዱት ግን ጃዕፈርም እርግጠኛ ናቸው። ለኢስላም ሲኖሩ ለኢስላም ሲሞቱ ጃዕፈር ሞቶ ልጆቻቸው የትም እንደማይሆኑ ያውቃሉ። ምክንያቱም እንደነዚህ አይነት ወንድሞች አሏቸው። ገንዘብ ኑሯቸው አይደለም ልብ ኑሯቸው የሚያፈቅሩ ወንድሞች ስላሏቸውና ራሳችንን እንፈትሽ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እያመሰገኑ ንግግር ጀምሮ እናንተ ሰሃቦቼ አድምጡኝ በእርጋታ፣ እንደ እስራኤሎቹ ከመርየም ልጅ ኢሳ እንደተጣሉት የማታ
ኡስታዝ አቡበክርን እጅግ አድርገን ነው የምናመሰግነው። እናንተንም በጣም ነው የምናመሰግነው። ማሜ በሀያት እያለ አላህ ይዘንለት ላበረከተልን ለብዙዎች የተውበት ምሳሌም ሆኗል። ቀደም ሲል ስናነሳ እንደነበረው የውግዘትም ቢኖር ጫናዎችን ቢኖሩ ከጉዳዩ አሻሚነት ጋር ያንን ሁሉ ተቋቁሞ ዓለማዊ የነበሩ የተለያዩ ስራዎችን ሲሰሩ የነበሩ ወንድሞቹም የእሱን ፈለግ ተከትለው መጥተዋል። ብዙዎቹ ይህንን ይነግሩናል በተለያየ አጋጣሚ። እናመሰግናለን የምንለውም ለዚህም ጭምር ነው። በመቀጠል የዛሬውን መድረክ የሚመለከት የህብረት ነሽዳ ተዘጋጅቷል። እሱን ነው የምናቀርብላችሁ። ስራውን በመስራት በጣም ብዙ ደክመዋል። ከወንድም ሱልጣን ኑሪ ሶፊ ጀምሮ እስከ ሙንሽዶቹ ድረስ በጣም ከበድ ያለ ጊዜ ወስደው ነው ያዘጋጁት። እንደው አስቀድማችሁ እነሱን አመስግኑልን ባካችሁ። በቀጥታ ነሽዳውን እንድትካተሉ እንግዲህ ጋብዛለሁኝ። አመሰግናለሁ።
በተውባይ መሞሼ ተብዬ ከምርጥ ስም ተርታ ሕይወት ያለ እርካታ፣ ሕይወት ያለ እርካታ ኖራለች ተረታ። ሕይወት ያለ እርጋታ፣ ሕይወት ያለ እርካታ ኖራለች ተረታ። ጫፉን ስተለትል ስለፋ ስዳክር ሕይወትም አልነበር፣ ሕይወትም አልነበር። ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠኝ ነበር? ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠኝ ነበር? ግብስብሱ ሕይወት መልኩ ተቀይሮ በመመለስ ጥበብ በአላህ ቤት አምሮ እስትንፋሴ ያለች ቀልቧ ተሞሽራ አላህ የወደደው ይህ ነው የኔ ኑሮ።
ሩሁን ለመዘየን ደጅ ለደረሰ፣ ሐሰሳው ሰምሮለት እንባው ለታበሰ፣ ለተገለጠለት የሕይወት ትርጉሙ ምህረት ነው መድን ፈዋሽ ከህመሙ።
ምን መከራው ጠንቶ ሆድ በራብ ቢታመስ፣ ቢጎድል ማጀቱ ቢጠፋ የሚቆረስ፣ ሳይረታኝ ማዕበሉ በጽናት ደምቄ እዝነት ክልላለሁ ከደጅ ወድቄ።
ሲሞት ሰው አልባ አውሮፕላን መጥቶ እንደሚወስደው ነገር ሩሁ ይወጣል። ሩሁ ሲወጣ የማያውቀው ሀገር ነው የሚሄደው። የማያውቀው ሀገር ሲሄድ በዚህ በኩል ቋንቋ አያውቅም፣ በዚህ በኩል ሰው የለውም፣ ይቦዝናል ይቦዝናል። ነገር ግን በዱንያ ዓለም ላይ ሰባት ነገር ሰርቶ የሄደ ሰው ያገኘዋል። ስንት ነገር? ስንት ነገር? ሰባት ነገር። አሁን የምናገረው ሰባት ነገር ውስጥ ካለንበት ምንሰራ ምንጨምር አላህ ያድርገን፣ ከሌለንበት ምንጀምረው አላህ ያድርገን። አንደኛው የልቃሁ ልዓብዱ የውመ አልቅያማ፣ የቅያማ ቀን ይገናኘዋል። ቅያማ ሁለት ነው። ቅያመተ ሱግራ ወቅያመተ ልኩብራ። ቅያመተ ሱግራ የሞት ቀን ነው። ቅያመተ ልኩብራ ሁሉም የሚቆምበት ቀን ነው። የዚህ ቀን ሰባት ስራዎች ፊት ለፊቱ ይመጣሉ፣ ዱንያ ላይ የለፋቸው። አንደኛው አላህማ ይቀርጸዋል፣ እናንተ ቅረጹ። አንደኛው ወለዱን ሳሊሕ፣ ሳሊሕ ልጅ ወልዶ የሞተ ሰው። ሳሊሕ ልጅ ቁርአን የሚወድ፣ ዚክር የሚወድ፣ ሰላት የሚወድ፣ ነቢዩን የሚወድ፣ ኸይር የሚወድ ልጅ ወልዶ የሞተ ሰው። ያ ልጅ ኬት ይመጣል? ሳሊሕ እንዴት ይሆናል? መዋዕለ ሕፃናት 2000 ብር 3000 ብር እሺ፣ ዩኒፎርም እሺ፣ ልብስ እሺ፣ አስጠኚ እሺ፣ ታክሲ እሺ፣ ሞራል እሺ፣ አይስክሬም እሺ፣ ሽርሽር እሺ። ቁርአን ቤት ሲባል ሂድ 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 ሂድ። እንዴት ሳሊህ ይሆናል? እንዴት ሳሊህ ይሆናል? ወላሂ ሳሊህ አይሆንም። ወላሂ ሳሊህ አይሆንም። ለመዋዕለ ሕፃናት ያህል ሞራል ያልሰጠኸውን ቁርአን ሳሊህ አይሆንም። ሳሊህ አይሆንም። ሳሊህ አይሆንም። ውሸታሞች ነን። ወለዱን ሳሊሕ ጥሩ ልጅ። አንዳንድ ጠማማ ጆሮዎች አሉ በፌስቡክ የሚበሩ። መዋዕለ ሕፃናት አታስተምሩ አላልኩ አላልኩ አላልኩ። መዋዕለ ሕፃናትን አስተምር፣ ለቁርአን ግን በደንብ ካድም ነው። ግማሽ ግማሽ የምትቀሩ ስላላችሁ ነው የምናገረው። በደንብ አድርገህ ልጆችን አስተምራቸው። በዚህ ሁኔታ ሞራል ለመስጠት ዝግጁ ነን። አላህ እኮ ይታዘባል። መዋዕለ ሕፃናት ላይ የተመረቀ ቀን ብፌውን፣ ምኑን፣ ጋውኑን፣ ልብሱን፣ ሽልማቱን፣ ምርቃቱ ይደረደራል። ቁርአን ያከተመ ቀን ማክተሙንም አታውቅም። ማክተሙንም ተደብቆ ቁርአን ቢቀራ ማክተሙንም አታውቅም። ዞር ብሎ ሄዶ ቁርአን ቢቀራ ማክተሙንም አታውቅም። አላህ ይታዘባል። አላህ ይታዘባል። ሳሌህ ልጆች እናድርጋቸው ወላሂ። አንድ ሁለተኛ፣ أو علم ينتفع به፣ ዒልም ኖሮት በዒልሙ አስተምሮ የሞተ ሰው፣ በዒልሙ አስተምሮ የው እንደዚህ አይነት ነገሮችን አስተምሮ በአናሺድ ይሁን በትምህርት ይሁን በቂርአት ይሁን ዒልመ ሸሪዓ አስተምሮ የሄደ ሰው እንደማን ብዙ መሻይኽና ዑለማ መጥቀስ ይቻል ነበር። እንደማን 103 ዓመት ልጅ ሳይኖራቸው ያለ መነጽር ኩቱበ ሲታ ሲያስቀሩ ወደ አኼራ የሄዱት ሐጅ መሐመድ ራፊዕ ረሂመሁላህ። እንደዛ አይነት ዒልም አስተምሮ የሄደ ሰው ኩቱበ ሲታ ቁርአን ይከፈታል። ኩቱበ ሲታ ስድስቱን ኪታብ ይከፈትና በአንድ ማድ ላይ ስድስቱንም እየጠጡ የሚቀመጡት። ስለ ሰላት ይከፈትና ትርሚዚ ምን አሉ፣ ቡኻሪ ምን አሉ፣ ሙስሊም ምን አሉ። በአንድ ማድ ላይ ስለ ባበ ሰላ አልቆ የሚነሳበትን ማድ ልጅ የሌላቸው ለዚህ ውለታ የሆንን ሐጅ ዘይኑ እየወሰዱ የሚያዘይሩን የነበሩት ሁለቱንም አላህ ይርሐማቸው። መሐመድንም አላህ ይርሐመው፣ አላህ ይርሐመው። ሁለት ሶስተኛ أو مسجدا بناه፣ መስጂድ ገንብቶ የሄደ ሰው፣ መስጂድ ገንብቶ የሄደ ሰው በምን መስጂድ ገንብቶ የሄደ ሰው። መስጂድ ስትባል أهل الخير፣ መስጂድ ስትባል አንተ أهل الشر ነህ። አንድ ቤትን ስትሰራ ሰው ሰብስበሃል። አንድ ቤትን ስትሰራ ሁላችንም ፎቅ እየሰራን ነው፣ ቤት እየሰራን ነው። ሰው ሰብስበናል አልሰበሰብንም? መስጂድ ሲባል ሰው መሰብሰብ አላህ ይታዘባል። ወይ በጭቃ ወይ በሳር ወይ በአልሙኒየም ወይ በዚንክ ወይ በፖሎኬት ገንብቶ መስጂድ ገንብቶ የሞተ ሰው أو مسجدا بناه ስንት ሆነ? ስንት ሆነ? ሶስት። አራተኛው أو نهرا حفره፣ ጉድጓድ ውሃ አስቆፍሮ የሞተ ሰው፣ ጉድጓድ ውሃ አስቆፍሮ የሞተ ሰው ከ50,000 ብር አንስቶ እስከ 4 ሚሊዮን ብር ፕሮጀክት አለ። ሂድ አላህ በከፈተልህ አውጣ። በደንብ አድርገህ ቆፈር ቆፈር አርግ። ብትሞት አጅሩ ይመዘገባል፣ ይጠብቅሃል እዛ።
ሱብሓነላህ ወላሂ أو نهرا حفره። እስኪ ብቻችን ቢያቅተን አምስት ስድስት ካፌ የምንገናኝ ወጣት፣ ሊቃ የምንገናኝ ሰዎች፣ ዱዓ የምንገናኝ ሰዎች የአንድ ሰማህ በጀማዓችን አንሰራም እንዴ? ፍላጎቱ ስለሌለ ነው። ስንት ሆነ? አራት። አምስተኛ ማኪያቶ ስንት ገባ? ቶሞካ ተናገር፣ ቶሎ በል ቶሎ በል፣ ሰዓት የለም። ስንት ገባ? 22 ብር። አንድ ጁዝ ቁርአን ብትገዛ ገጠር ላይ የአንድ ቀን ማኪያቶ ቢቀርብህስ? ይሄ የምለው ናቀን እንዳትል፣ ምናልባት አስተሳሰቡን ነው የምናገረው። የማኪያቶ ያህል አልጠማንም ማለት ነው። ቁርአን ገዝተህ አሸግ አድርገህ ለገጠር ሰዎች ወቅፍ አድርጎ የሸኘ ሰው፣ ለገጠር ሰው ለምን ሰው ቁርአን ገዝቶ ወቅፍ አድርጎ ወይም መጽሐፍ አሳትሞ የሄደ ሰው ስንት ሆነ? ስንት ሆነ? አምስት። ስድስተኛው ጉድ أو بيتا لابن السبيل بناه፣ ለእንግዳ ማረፊያ ቤት ሰርቶ የሞተ ሰው፣ የእንግዳ ማረፊያ ቤቱ ላይ የእንግዳ ማረፊያ የሰራ ሰው። እንግዶች ቀለብ ያልቅባቸዋል፣ አልቤርጎ ያልቅባቸዋል፣ ትኬት ያልቅባቸዋል፣ ቪዛ ይቃጠልባቸዋል። እነዚህን ሰዎች አብሽሩ ብሎ ለእነዚህ ማረፊያ የሰራ ሰው። እኔና አንተ ያለንበት ሁኔታ እንተዋወቃለን። እኔና አንተ የምንኖረው compound፣ የምንኖረው real estate። ከዚያስ አንድ ዘበኛ እዛ ይቀጠራል። ሙሳፊር አይገባም፣ ቁራሌው አይገባም። መለከል መውት ነው የሚገባው። ይሄ ነው እንዴ? ከፈት አድርገን አሁንም በደንብ አዳምጥ። Real estate ውስጥ አትኑር አላልኩም። ሙሳፊር አስገባበት፣ ድሃ አስገባበት፣ ዑለማ አስገባበት ቤትህን ኑ አብሽሩ በላቸው። ይሄን ነገር ማድረግ አላህ የወፈቀው ነው። ስንት ሆነ? ስድስት። ስንት ሆነ? ሰባተኛ። ጉድ እኮ ነው። አይ ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ ወዳቸዋለሁ፣ ወላሂ ወዳቸዋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሙሐባቸው ይስጠን። ወሁወ ሰሒሁን ሸሒሁን ጤነኛ ነው አሉ ሰውየው። ማን ነው ንገሩኝ? ጤነኛ፣ ገንዘብ ያለው፣ ድህነትን የሚፈራ። ጤነኛ ነው፣ ገንዘብ ያለው ነው፣ ድህነትን ይፈራል። እሺ ልክ ጤነኛ ሆኖ ገንዘቡን ካዝናውን ከፈት ያደርግና ብድግ ለመስጂድ፣ ብድግ ለየቲም፣ ብድግ ለኸይረኛ፣ ለዑለማ፣ ለውሃ፣ ለቁርአን፣ ለኸይር ስራ ገንዘቡን በጤንነቱ ሰዓት መድቦ የወረወረ ሰው የቅያማ ቀን ይጠብቀዋል። እኛ ግን ልክ ሐኪም ቤት ስንገባ አተርፍም በቃ አትኖርም ሲባል አልኖርም፣ አው አልኖርም፣ አው አልኖርም፣ አው ይህን ገንዘብ ላከሌ፣ ይህን ገንዘብ ላከሌ ባትልም ተብሏል። ባትልም ይሄ ለሚስትህ፣ ይሄ ለልጅህ፣ ይሄ ለጓደኛ ይባላልና አላህ ምንጠቀም አላህ ያድርገን። ወንድሜን አላህ ይርሐመው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡስታዝን እጅግ አድርገን ነው የምናመሰግነው።